የሱዳን ዋናውን ጦር ኃይል ከሰሞኑ ወደ መዲናዋ ካርቱም ግስጋሴውን በማጠናከር መሐመድ ሀምዳን ዳጋሎ መራሹን ፈጥኖ ደራሽ ኃይል ለማስወጣት በሚያደርገው ውጊያ በርካታ ሱዳናውያን በአደባባይ በመውጣት የተደበላለቀ ደስታቸውን ገልጸዋል ሲል አልጀዚራ ትንታኔውን ይጀምራል። የሱዳን ጦር በቅርቡ ካርቱም የሚገኘውን ዋና መስሪያ ቤቱንና የተወሰነውን የከተማዋን ክፍል ዳግም መያዙን ተከትሎ RSF ሽንፈትን አስተናግዷል። ከዋናው ከተማው በተጨማሪ ጦሩ ግራዚ የተባለ ቁልፍ ግዛትን ሙሉ ለሙሉ ለመቆጣጠር የሚያስችል አሸናፊነት መቀዳጀቱን ተነግሯል። ከቅርብ ጊዜያት ወዲህ በተለይም ሁለቱ ቡድኖች በሚያደርጉት የእርስ በርስ ፍትጊያ በርካታ ንጹሐን በአሰቃቂ ሁኔታ እየተገደሉ ነውናም ሰብአዊ ቀውስ እያስከተሉ ነው ሲሉ የሰብአዊ መብት ተሟጋቾች ይከሳሉ። የሱዳን የእርስ በርስ ጦርነት ከፈረንጆቹ 2023 አንስቶ እስካሁንም ሀገሪቱን እያመሳት ይገኛል። መሐመድ ሀምዳን ዳጋሎና ጀኔራል አብዱልፈታህ አልቡርሃን የሚመሩት ኃይል ከሁለት ተከፍሎ ሱዳንን እያመሳት ይገኛል። የሁለት ጀነራሎች ጦርነትም ይሉታል የጦር አዋቂዎች። በምስራቅ አፍሪካ አሰቃቂ የተባለው ይህ የእርስ በርስ ጦርነት በ10 ሺዎች የሚቆጠሩ ዜጎችን ለህልፈት ተዳርገዋል። ጦርነቱ ከተጀመረ እስካሁን ከ12 ሚሊዮን በላይ ሱዳናውያን ከአካባቢያቸው መፈናቀላቸውም የአልጀዚራ ዘገባ ያትታል። ነፍሳቸውን ለማትረፍ ወደ ጎረቤት ሀገራት የተሰደዱ ከ3 ሚሊዮን በላይ ሱዳናውያን ደግሞ በከፋ ችግር ውስጥ መሆናቸው ተነግሯል። አብዱልፈታህ አልቡርሃን የሚመራው የሱዳን ጦር ኃይልና መሐመድ ሀምዳን ዳጋሎ የሚመራው ፈጥኖ ደራሽ ኃይል መፈንቅለ መንግስት ፈጽመው በጋራ ወደ ስልጣን የመጡ ሲሆን፣ በዓለም አቀፉ ማህበረሰብ ድጋፍ በተሰጠው የሲቪል አስተዳደር ሽግግር ላይ ባሳዩት ልዩነት ወደ ግጭት መግባታቸው ይታወሳል። የኦማር ሀሰን አልበሽርን መንግስት በጋራ የገረሰሱት ሁለቱ ኃይሎች በተመሳሳይ የጠቅላይ ሚኒስትር አብዱል ሀምዶክን መንግስት ከስልጣን አንስተዋል። በመጨረሻም በእርስ በርስ ጦርነት ገብተው አረፉት እንጂ። 2 ዓመታትን ሊደፍን ጥቂት ጊዜያት በቀሩት በዚህ ጦርነት ሳቢያ የሱዳን ጦርና ፈጥኖ ደራሽ ኃይሉ ከተማዋን ለመቆጣጠር በሚያደርጉት ፍልሚያ በርካታ ጥፋቶች ደርሰዋል። በየካቲት 1 በካርቱም መንትያ ከተማ በኦምዱርማን የገበያ ስፍራ በተፈጸመ ጥቃት እንኳን 56 ሰዎች ለህልፈት መዳረጋቸውን የአልጀዚራ ዘገባ በማሳያነት ያነሳዋል። ከጥቃቱ አንድ ሳምንት በኋላ በሱዳን ፈጥኖ ደራሽ ታጣቂ ኃይሎች በካርቱም አገልግሎት የሚሰጠውን ብቸኛ ሆስፒታል አስተዳዳሪዎችን አግተው መውሰዳቸውንና የት እንዳሉ እንደማይታወቅም ተነግሯል። የRSF ኃይል በሀገሪቱ የተለያዩ አካባቢዎች የዜጎችን መሬት በመንጠቅና በማፈናቀል የያዛቸውን ቦታዎች ሲያስፋፋ መቆየቱ ይነገራል። ዋናው ጦሩም በግብጽ እየታገዘ ሰብአዊ ግፍ ፈጽመዋል በሚል ይወነጀላል። ከሰሞኑ ፈጥኖ ደራሽ ኃይሉ በደረሰበት ሽንፈት ታዲያ ሰሜናዊ ካርቱም ኦምዱርማንን በመልቀቅ በሺዎች የሚቆጠሩ ኃይሎቹ ወደ ዳርፉር መኮብለላቸው እየተነገረ ነው። ፈጥኖ ደራሽ ኃይሉ ኡምዱርማንን መልቀቁን ተከትሎ ንጹሐን ዜጎች ቀስ በቀስ ወደ መኖሪያቸው የመመለስ ስራ እንደሚጀመር ከጉዳዩ ጋር ቅርበት አለን ያሉ ወገኖች ገልጸዋል። በእርግጥ ተፈናቃዮች ይመለሳሉ ቢባልም በጦርነቱ ሳቢያ በርካታ መኖሪያዎች ፈራርሰዋል፣ ወድመዋል። እንዲሁም በሀገሪቱ በአብዛኛው ክፍል የመብራትና የውሃ አገልግሎት ተቋርጧል። ፈጥኖ ደራሹ ኃይል የጅምላ ጭፍጨፋ፣ ዝርፊያ፣ ቅሚያ፣ የሴቶችን ጥቃት በተደጋጋሚ ይፈጽማል የሚል ክስ ቢቀርብበትም የሱዳን ጦር በበኩሉ ከዚህም የከፋ ተግባር ይፈጽማል በሚል ይከሰሳል። ለዚህም ነው አልቡርሃንም ሆኑ ዳጋሎ ለሱዳን ሕዝብ ፖለቲካዊ ዕዳ ይዘውበት መጥተዋል የሚባለው። የእርዳታ ሰራተኞች፣ የሕክምና ባለሙያዎች፣ የዘር ሀረጋቸው ከምዕራብና ደቡባዊ ሱዳን ክፍል የሚመዘዙት ሳይቀር የአልቡርሃን ኃይል ኢሰብአዊ ድርጊት ይፈጽማል ተብሏል። በካርቱም የሚኖሩ ከምዕራብና ደቡባዊ ክፍል የሆኑ ዜጎች ሳይቀር ከሰሞኑ ይኸው ኃይል ካርቱምን መያዙን ተከትሎ ከፍተኛ ስጋት ውስጥ መውደቃቸው ተነግሯል። ፈጥኖ ደራሽ ኃይሉ ሽንፈቱን ተከትሎ በዋናነት በሚቆጣጠረው ዳርፉርና በከፊል የያዘው ኮርዱፋን ግዛቶች መንግስትን ለመመስረት እቅዱን ዳግም እያጤነ መሆኑን ቢቢሲ ዘግቧል። ኃይሉ በናይሮቢ ከአጋሮቹ ጋር ስብሰባ ተቀምጦ የፖለቲካ ፓርቲዎችን ለሰላምና ለአንድነት መንግስት የተባለ እቅድ ያጸድቃል ተብሎም ይጠበቃል። የሱዳን ጦር መሪ ጀኔራል አልቡርሃን እርምጃውን ውድቅ በማድረግ ሙሉ ለሙሉ ካርቱምን ለመቆጣጠር ቃል ገብተዋል። ሱዳን ከ1956ቱ ነጻነቷ በኋላ 20 የሚጠጉ መፈንቅለ መንግስቶችን ያስተናገደች ሲሆን ሰባቱ የተሳኩ መሆናቸው ይታወቃል። የእናቶችና ህጻናት ሆስፒታል በቦምብ መውደም፣ የስደተኞች መጠለያ ላይ የሚፈጸም ጥቃት፣ የጅምላ ግድያ፣ አስገድዶ መድፈርና እልቂት፣ ረሃብና ወረርሽኝ ከጦርነቱ ጅማሮ አንስቶ ስቃይ ላይ ያለችውን ሱዳን ዓለም በተለይም ምዕራባውያን ዜጎቻቸውን ካስወጡ በኋላ ጀርባቸውን ሰጥተዋል ሲሉ የፖለቲካ ተንታኞች ይወቅሳሉ። በእርግጥ በመካከለኛው ምስራቅ የጋዛው ሐማስና የእስራኤል ጦርነት፣ በኤዥያ ፓሲፊክ የቻይና ግስጋሴ፣ በአውሮፓ የሩሲያና የዩክሬን ጦርነቶች ዓለም ትኩረቷን ለሱዳን እንድትነፍግም አድርጓታል።